ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ወደኋላ ዘረራቸው። ወደኋላ ሁሉ እኔ ነኝ ሲል ኢየሱስ ወደኋላ ወደቁ። ወደ ምድር ነው ሁሉ የሚወደቁት። አንዴ በጌታ ቃል በቃል ላንብብላችሁ አንዴና ከዛ በኋላ powerless ሆኖ ሳይሆን እጅግ ትሁት ሆኖ ጌታችን በፈቃዱ የፈጸመው እንደሆነ እንረዳዋለን። አንድ ዮሐንስ ወንጌል ምዕራፍ 18 እንደዚህ ይላል። ኢየሱስም ይህም ብሎ አትክልት ወዳለበት ስፍራ ሄደ። የቄድሮስ ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እርሱም ከደቀ መዛሙርቱ ጋር ገቡ ይልና ቁጥር 4 ላይ ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን አሉ። የናዝሬቱ ኢየሱስን ከላይ ቁጥር 3 ላይ እንዲህ ብሎ ተናግሮ ነበር። ስለዚህ ይሁዳ ጭፍሮችንና ከካህናት አለቆች ከፈሪሳውያንም ሎሌዎችን ተቀብሎ በችቦና በፋና በጋሻ ጦርም ወደዚያ መጣ። ሰብሰብ ብሎ ማለት ነው። ጭፍሮችን ሁሉ አስከትሎ ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን ብለው መለሱለት። ኢየሱስም እኔ ነኝ አላቸው። አልፎ የሰጠው ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር። እንግዲህ እኔ ነኝ ባላቸው ጊዜ ወደኋላ አፈግፍገው በምድር ወደቁ ይላል። Okay፣ እኔ ነኝ ባላቸው ጊዜ ወደኋላ አፈግፍገው በምድር ወደቁ። እኔ ነኝ በማለት ወደኋላ የሚጥል ጌታ ነው። Okay፣ ስለዛ ይሄ powerless የመሆን ጉዳይ እንዳልሆነ ልብ ይሏል። ጌታችን እኮ ሲሰቀል በጣም በሚያስደንቅ ሁኔታ በመስቀል ላይ እጆቹን ዘርግቶ አለቶች ይሰነጠቃሉ፣ መሬት ትንቀጠቀጣለች፣ አለት ይሰነጠቃል፣ የቤተ መቅደስ መጋረጃ ይቀደዳል፣ ከዋክብት ይረግፋሉ፣ ፀሐይ ጨለማ ትሆናለች። ብዙዎች ከመቃብር ሲነሱ አይተናል። ይሄ ሁሉ ተአምር የተፈጸመበት ነው። በጎን የጲላጦስ ሚስት በህልም ሳይቀር ትጨነቃለች። ኧረ ይሄ ሰው ንጹሕ ነው ብላ እንድትመሰክር ያደርጋታል። ይህንን ይዝና ቅዱስ ዮሐንስ አፈወርቅ ምን ይላል? ኢየሱስ አንበሳ ነውና ከይሁዳ ነገድ የሆነው አንበሳ አይደል የሚለው። ስለዛ ያዕቆብ አስቀድሞ ለይሁዳ ሲናገር ይሁዳ ልጄ ብሎ የሚናገሩ ነገር አለ ከአንበሳ ጋር አገናኝቶ ማለት ነው። ይህን ይዝና አንበሳ በተኛ ሰዓት ራሱ አንቀላፍቶ ራሱ terrible ያስፈራል። አንበሳ በተኛ አንበሳ ስር ራሱ አታልፍም። ለምን? አንበሳ በጣም የሚያስፈራ ነው። ኢየሱስ ከይሁዳ ነገድ የሆነው አንበሳ እርሱ እያንቀላፋ በመስቀል ላይ እየሞተ ማለት ነው። እያንቀላፋ እንኳን እጅግ terrible ነው። ስለዚህ በተለያዩ ተአምራት ታጀበ የእርሱ መሰቀሉ በራሱና powerless ማ አይደለም ኢየሱስ powerful ነው እንጂ በፈቃዱ ግን ይህን አደረገ ነው።
መልካም። ስለዚህ አንተ አሁን ያልከኝ በፍቃዱ ነው መጽሐፉ እንደዛ ይላል ወይ? አንዴ ያው አንተ ጥቅሱን ከፍተህ እንዳነበብከው ከይቅርታ ጋር እኔም ጥቅሱን ከፍቼ አነብላችኋለሁ። I think ካሜራ የሚሰራላችሁ ከሆነ እሺ፣ አንዴ በትልቁ ላይ አድርጉኝ እስኪ። ይታያል አይደለ? ካሜራ ይታያል። I think so።
ከፍ አድርጉት።
ከፍ አድርገኝና እሺ፣ በጣም አሪፍ። ስለዚህ እንግዲህ አኬን እንደሰማችሁት አኬ ያለው ምንድን ነው? ይሄ ነገር የሆነው ወይም እያደረገው ክርስቶስ በፍቃዱ ነው ማለት power ስላነሰው አይደለም የሚል ነገር አንስቷል። ይሄ ከሁለት በኩል እንትን ነው። ከሁለት በኩል ስህተት አለው ብዬ
አሽራፍ ያነበበልህ ክፍል ዮሐንስ ወንጌል ነው። አይተኸዋል?
ገብቶኝ የሱ ስለሱ እያወራ አይደለም፣ እኔ ስላነሳው ጥቅስ ነው እያወራ ያለው። ስለሱ
ገባኛ። ዮሐንስ ወንጌል ያነሳልን Okay እኮ 18 ላይ ግባና ጠይቋ ታዲያ ያነበበልህን።
አይደለም። ቆይ ቆይ፣ እኔ የኔ ጥያቄ ደግሞ ይሄ ነው። እሱ ይሄን ለማስረዳት እኮ ነው 18 የገባው። የዛ ዮሐንስ ወንጌል ምዕራፍ 18 የገባው ይሄን ለማስረዳት ነው አይደለ? ስለዚህ መጀመሪያ ይህን ልጨርስና ወደዛ ሄዳለሁ። እሱ ያነሳው እንደ እኔ ስህተት እንደሆነ አስረዳለሁ ማለት ነው። ስለዚህ please በመሀል ባገቡብኝ አሪፍ ነው። Yeah።
አሽራፍ እስክርቢቶ
ካረኩት I think
እሱን ነገር አታሳይ አሽራፍ።
እሺ፣ ምን ነገር ምን ልጠቀም እስኪ?
ጣትን ተጠቀም።
አነብልሃለሁ። አንተ የተናገርከው ስህተት ነው አይደል ያልኩት? አየ እሺ፣ እንግዲህ ምንድን ነው ያለው አኬ አሁን ሳነሳለት ቅድም በስለ ስጋው ጠይቄው ከመለሰልኝ በኋላ የአምላክ ስጋ ነው ወይ እንደዚህ የተንገላታው ብዬ ሳነሳ አው የአምላክ ስጋ
ፈቃዱ አይደለም፣ እንዲሁ ነው። Powerless ሆኖ ነው። እንደውም powerless አይደል ያልከኝ፣ powerless ሆኖ ነው የሚለውን ጥቅሱን አሳየን።
አየ በቃ ስለዚህ አሁን በመሀል እንዳገባብኝ፣ ስለዚህ በመሀል ባገባብኝ ደስ ይለኛል።
ጥቅሱን ብቻ አንብብ። ያንተን ማብራሪያ ስለማልፈልገው
የራሴ ፍቃድ አለኝ እኮ እባክህ።
መጀመሪያ ጥቅሱን አንብበው። ለመዳረቅ አይደለም እዚህ ጋር የተቀመጡት። ጥያቄ ካለ ትጠይቃለህ፣ ከሌለ ትወጣለህ። My brother።
ልመልስልህ። ይኸው መጽሐፍ ቅዱስ አለኝ ከአጠገቤ ይዣለሁ። ይኸው ጥቅሱን አከፍቼ ነው የማወራው።
ጥቅሱን አንብበው መጀመሪያ፣ ዝም ብለህ ጥቅሱን አንብበው። የራስን ማብራሪያ አቁምና ጥቅሱን ብቻ አንብበው መጀመሪያ።
Okay፣ በጣም አሪፍ፣ በጣም አሪፍ። እንግዲህ ለክርስቶስ የራሱ ፍቃድ አለው ነው ብሎ አኬ ያወራው። ለክርስቶስ የራሱ ፍቃድ የለውም። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ከፍተህ ማንበብ ትችላለህ። ሲጀመር አሁን ያነሳው
ቆይ ቆይ አንዴ።
ኧረ please አኬ please እንዳገባ በመሀል፣ ህፃን ነህ እንዴ አኬ? ትልቅ ሰው ነው አይደለ?
ኧረ ጥጋብ።
ኧረ አስጨርሰኝ አኬ please።
እሺ አስወረዳችሁት። እንዴት ነው የምትናገረው አንተ? የራሱ ፍቃድ አለው የለውም አይደለም፣ በፈቃዱ ነው የሚያደርገው። Okay፣ ተገዶ ሳይሆን በፈቃዱ ይህንን ያደርጋል ነው ሀሳቡ፣ ያ ነው። ኢየሱስ ሲጀምር ፈቃድ የለውም ደግሞ ማለት ጀመርክ። የእኔ ፈቃድ እያለ እየተናገረ እየሰማው የአባቴን ፈቃድ አደርጋለሁ ነው። ስለዚህ የራሴን ፈቃድ አላደርግም የሚለውን አይተህ ከሆነ still ፈቃድ አለው ማለት ነው። ግን ፈቃዱ ግን ከአብ የተለየ አይደለም ነው እንጂ ፈቃድ የለውም ይባላል እንዴ? ምን ዝም ብላችሁ በቃ የሆነ ጥቅስ ያሸመድዷችኋል፣ እሱ እንዲይዛችሁ መታችሁ ትጮኻላችሁ። አሁንም ገብተህ ጥቅሱን ብቻ አንብበህ መጀመሪያ፣ ከዛ በኋላ ለማብራራት የምትሞክር ከሆነ ናና አንብበው። ግን ከአሁን በኋላ እንዲህ ያለ ጥጋብ ምላስ ላይ ባይ ትወርዳለህ ማለት ነው። Okay፣ እንደዚህ አይነት ለመሳደብ ስትሞክር ነው።
Please በመጀመሪያ አታስወርዱኝ፣ ምክንያቱም እዚህ ጋር እየተወያየን ነው። እኔም አሪፍ እውቀት እያገኘው ነው፣ ሰውም አሪፍ እውቀት እያገኘ ነው።
ኧረ በእናትህ እኔ ምንም አሪፍ እውቀት አላገኝም ከአንተ። አሁን አንተ የወረድክበት ምክንያት ሕፃን ምናምን እያልክ በጣም አፍህን ለመስጠት ስለሞከርክ
እኔ እያገኘሁ ነው። በመሀል በመሀል interrupt ማድረግ ነው።
በስርዓት ለማውራት ሞክር። አሁን እሺ ጥቅሱን አንብብና ጀምር።
አሽረፍ።
Okay፣ እሺ። አይ።
አሽረፍ።
አይ።
ጥቅሱን ብቻ አምጣና ሌላ ወሬ አይወራ please።
ከዛ በኋላ ማብራሪያውን ከፈለክ ትሰጣለህ። ሀሳብን ከዛ በኋላ ትሰጣለህ። መጀመሪያ ጥቅሱን ያስቀምጥና ከዛ ሀሳብን እኮ ትገልጻለህ።
አይ መልካም። እሺ አስፉኝ። እሺ እንደገና አስፉኝ፣ እኔን አስፉኝ፣ ወደ ቦታ ይመልሱኝ። ወይ ወደ ቦታ ይመልሱኝ።
በታች አዲሱ መደበኛ ምናምን የምትሉ ልጆች አረ ምንም ችግር የለም በጌታ ስም ያው ነው። ምን ያህልና ልዩነት ላይኖረው ይችላል። እና ዝም ብለህ ቀጥል አንተ ብቻ። ወዳጅ፣ አረ ምንም የምታመጣው ታሪክ የለም። Powerless፣ ኢየሱስ powerless ነው የሚለውን ካመጣ ይኸውን እቀበላለሁ። በላምጣ።
ይኸውልህ ከተፈለገ ስታንዳርድ አለኝ ያልኩ ነው። አብሽር አየህ ላውጣልህ ነው።
Powerless መሆኑን አሳየን ኢየሱስን።
አረ ላሳይክ ነው፣ ችግር የለውም። እየተመታ እየተተፋበት ዝም ማለቱን ላሳይክ ነው። ይኸውልህ ችግር የለውም። አሁን please በመሀል እንዳገቡብኝ አደራ የምላችሁ ነገር ማለት ነው። አየህ እሺ፣ ጥቅስ ልጀምር እንግዲህ የማቴዎስ ወንጌል
ከማስቀመጥ ሄድ። እሺ ቀጥልና በቃ ገባ።
አረ please በአላህ እሺ፣ የማቴዎስ ወንጌል ምዕራፍ 26
አትቅረጽረጽብን በጌታ በስመ አብ። ቅርጽ ለምን እንደሚያበዙ እየመጡ ይኸውልህ፣ ቅርጽ ሳታበዛ በል እና guide በምናደርገው መልኩ ነው የምትሄደው። ተተፋበት የተተፋበት ዝም አለ አላለ አይደለም። እሱንማ ኢየሱስ ተቀብሏል። በጥፊ ሲመታ አይተነዋል። በእርቃኑን ሲሰቀል አይተነዋል። ግን ይህንን ያደረገው ስለ ሁላችን ብሎ በፈቃዱ ነው እንጂ አቅም አንሶት powerless ሆኖ አይደለም። Powerless ሆኖ ነው የሚለውን ጥቅሱን ታሳየናለን። ተመልከቱ። ይኸው powerless ሆኖ ነው አይደል ያለው፣ ወይም አቅም አጥቶ ነው አይደል ያለው። አቅም አጥቶ ነው የሚል ጥቅስ ካሳያችሁ ታዩታላችሁ።
እኮ ላሳይክ እኮ ነው። ላሳይክ ላሳይክ አየ ላሳይክ አየ ላሳይክ የማቴዎስ ወንጌል ምዕራፍ 26 እንግዲህ I think light ሳጠፋ እንደው ይበልጥ እየታየ ነው ማለት ነው።
አንብበው።
Ring light ሳጠፋ። እሺ የማቴዎስ ወንጌል ምዕራፍ 26 ቁጥር 65 ላይ እንደሚከተለው ይነበባል። በዚህም ጊዜ ሊቀ ካህናቱ ልብሱን ቀደው፣ ተመልከቱ እንግዲህ ልብሱን ቀዶ በእግዚአብሔር ላይ የስድብ ቃል ተናግሯል። ከዚህ ሌላ ምን ምስክርነት ያስፈልገናል? በእግዚአብሔር ላይ የስድብ ቃል መናገሩ okay፣ በእግዚአብሔር ላይ አየህ፣ እዚህ ጋር መሰለኝ በእግዚአብሔር ላይ ስድብ ቃል መናገሩን እናንተው ራሳችሁ ሰምታችኋል። ምን ይመስላችኋል አላቸው። እነርሱም ሞት ይገባዋል አሉ። በደንብ አስተውል። እነሱ ሞት ይገባዋል ብለው መለሱ። በዚህን ጊዜ ፊቱ ላይ እየተፉ አለ። በደንብ አስተውሉ። Powerful የሆነው አምላክ ላይ ነው እየተተፋ ያለው ፊቱ ላይ ማለት ነው። በዚህን ጊዜ ፊቱ ላይ እየተፉ በጡጫ መቱት። ሌሎች በጥፊ እየመቱ ክርስቶስ ሆይ፣ እንግዲህ የአምላክን ስጋ ነው፣ አምላክ ነው ስላልከኝ ነው ይህንን ጥቅስ ያመጣሁት ማለት ነው። Okay፣ ክርስቶስ ሆይ ማን ነው የመታ? እስቲ ትንቢት ንገረን አሉት አለ። እንግዲህ ተመልከቱ፣ powerful ሆኖ someone እንደዚህ ሲሰቃይ፣ አምላክ ወይንም የአምላክ ስጋ በፈጠረው አካል እንደዚህ ሲሰቃይ፣ so ይሄ የአምላክን powerful ነት የሚያሳይን ከሆነ እንቀበላለን። እኔ ከአንተ ጋር አሁን እቀበላለሁ። እንደዚህ ነው ማለት someone መንገላታቱ፣ በጥፊ መመታቱ፣ ፊቱ ላይ መተፋቱ powerful ነት ነው ካልክ እቀበላለሁ። ነገር ግን ይሄ አይን ላለው ሰው፣ ጆሮ ላለው ሰው ምንድን ነው ማለት ነው? Powerless ነት ነው። መቼም ይሄንን እኔ
ቆይ ቆይ አንዴ ቆይ። እሺ ጨርስ። ጨረስክ? ጨረስክ? አሽራፍ ና እንጂ ምን ነው?
ያለው እኔ አለው አራብ ሽራ የትም አልሄድም፣ እዚሁ ነኝ እኔ ችግር የለውም። ግን አስረዳኝ ነው በቃ እኔ መረዳት እፈልጋለሁ።
አቅም አጥቶ ነው እንደዚህ ሆነ የሚለውን አሳየኝ።
እንዲህ እሺ፣ አቅም ሳያጣ እንዴት እንደዚሁ አንተ አቅም ሳታጣ ትመታለህ? በ someone
እሱ አይደል እንደ የሚገርመው። ቀደም እኮ ያልኩ ለዚህ እኮ ነው። አንተ ለምሳሌ
አይ ያንተ መልስልኝ፣ ትመታ
አንዴ ኧረ አንዴ ስማኝ እንዴ፣ ልክ ቅድም እንዳልኩ ማለት ነው። ለምሳሌ አንተን ባጋጭ አልኩ አቅም እያለ ነዋይ defend ለማድረግ ትነሳለህ። አቅም ካለ
ሙሉ ታሪኩን ከፈለከ ደግሜ አነብልሃለሁ። Actually ታሪኩ ከዚህ አንተ ከምታወራው።
ዮሐንስ ወንጌል ምዕራፍ ዮሐንስ ወንጌል ላይ ወጣ።
አየሽ፣ ንገረኝ ንገረኝ ምዕራፍ። ገባውኛ ያው እዛ ነኝ actually።
ምዕራፍ 18 መልሰው፣ ምዕራፍ 18።
እሺ፣ 18 ቁጥር ስንት? ያው
ከቁጥር
ሸለቃ ተሻገረ፣ ሸለቃ ተሻገረ።
ሸለቆ ሸለቆ።
ማዶ ወደ
ሸለቆ።
ሸለቆ ነው። አየህ ሸለቆ፣ sorry, actually ቦታውን ስላላነበብኩት ነው።
ችግር የለም።
ሸለቆ፣ okay፣ ሸለቆ ተሻገረ፣ ማዶ ወደ ነበረውም የአታክልት ስፍራ ገቡ። እሺ፣ ብዙውን ጊዜ ኢየሱስ ከደቀ መዛሙርቱ ጋር በዚያን ስለሚገናኝ አሳልፎ የሰጠው ይሁዳ ቦታውን ያውቅ ነበር። ይሁዳም ወታደሮቹን እንዲሁም ካህናትን አለቆችንና ከፈሪሳውያን የተላኩ ሌሎችን እየመራ ሎሌዎቹን እየመራ ወደ አታክልት ስፍራው መጣ።
ሎሌዎችን።
እነርሱም ችቦ፣ ፋኖስና ለማለት ነው። Okay፣ ፋኖስና የጦር መሳሪያ ይዘው ነበር አለ።
ወደዚያ ዙሯ ይሸፈነዋል።
አየህ።
እሺ፣ ግለጥ።
Okay፣ አሁን ልጨምር። አየህ፣ okay። ኢየሱስም ተመልከት እንግዲህ ኢየሱስም የሚደርስበትን ሁሉ አውቆ መጣና
ቆይ ቆይ፣ ምን አውቆ አለ? ምን አውቆ?
የሚደርስበትን ሁሉ አውቆ አለ።
አሁን ኢየሱስ ከነዚህ ምንድን ነው የምታወራው ወዳጅ? ይሄ ያው እኔ አሁን ያውቃል አያውቅም ክርክር ውስጥ እኮ እየገባሁልህ አይደለም።
አይ ስል እዛ ላይ ስታሰምር እኮ ነው፣ bold ስታደርግ ነው።
አዎ እኮ ይኸውልህ ይሄንን አውቆ ማለት አሁን ቅድም በጥፊ መቱት አንገላቱት ምናምን ብለህ የለ፣ እንደሚያንገላቱት ምናምን እንደሚሰቅሉት እንደሚገድሉትም ጌታችን አስቀድሞ ተናግሮ ነበረ እና ይህንን ነገር ሁሉ ያውቃል። ስለዚህ አውቆ ወጣና ምን አለ?
አይ ቀጥለው።
ቀጥል ቀጥል። አንብብ።
አስቆምከኝ። Okay፣ የምትፈልጉ ማንን ነው አላቸው። እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስም እርሱ እኔ ነኝ አላቸው። አሳልፎ የሰጠው ይሁዳ ከእነርሱ ጋር ቆሞ ነበረ። ኢየሱስም እርሱ እኔ ነኝ ባለ ጊዜ ወደ ኋላ አፈግፍገው መሬት ላይ ወደቁ ይላል።
ሊይዙት ሲመጡ ኢየሱስ እኔ ነኝ በማለት ብቻ ምን ሆኑ እነዚህ ሰዎች?
ወደ ኋላ አፈግፍገው ወደቁ።
Powerful ነው አይደለም? ኃያል ነው አይደለም?
አይደለም፣ አይደለም። እዚህ ጋር ስለ powerful ነት አያወራም። Okay።
ወደ እስቲ አንተ ነህ አሁን እኔ ነኝ ብለህ እኔን ወደ ኋላ የምትለኝ?
አይደለም። አየ በጣም አሪፍ፣ በጣም አሪፍ። አይ አይ ቆይ ቆይ ቆይ፣ እዚህ ጋር fallacy አያስፈልግም፣ Fallacy አያስፈልግም።
እኔ ነኝ በማለት ወደኋላ የጣለ
Fallacy አያስፈልግም። ችግር አውድ ከተፈለገ እዚህ ጋር አለ። ይኸውልህ ማብራሪያ ከተፈለገ እዚህ ጋር አለ።
ማብራሪያህን ይዘህ ማለት ነው። ይኸውልህ ማብራሪያህን ይዘህ ከዛው ከባለቤቶቹ ጋር ከፕሮቴስታንቶች ጋር እንደፈለግ ተዳረግልና።
እሺ መልካም። አይ አንተ ራስህ እኮ ይዘህ አይባልም። አይ ስለ ቃላቶቹ
የገለፈጥከው ምንድን ነው?
አየ ማብራሪያውን ይዘህ እዛ ጋር ከባለቤቶቹ ጋር ታወራለህ እያልከኝ ስለሆነ ነው።
ምን አገባን ታዲያ? የእኛ ማብራሪያ ነው እንዴ እሱ? የፕሮቴስታንት አይደለም?
ይኸውልህ ሀቢቢ አንተ እዚህ ጋር ያነሳው point አለ አይደል?
ሂድ አንብበው እስኪ ማብራሪያ አንብበው ማብራሪያቸውን እስኪ የፕሮቴስታንቶችን።
ያንን point Okay፣ አስጨርሰኝ። Still እያዘዝከኝ ነው እንጂ የራሴ ፍቃድ እያከናወንኩ አይደለም። Please።
ቆይ አንዴ እኮ እኔ ነኝ እየመለስኩልህ ያለሁት አሁን እኮ መጽሐፉን ስላወጣህልን ለዛ ነው። አንብበው የእነሱን ማብራሪያ እስኪ ምን ይላል? እንደውም በዛውም እንወቀው እስኪ እነሱ ምን እያሉ እንደሆነ።
ቆይ ችግር የለውም እናየዋለን፣ እናየዋለን።
አንብበው አንብበው።
እሺ ይሄን ካነበብኩ በኋላ ስጠኛለህ ለእኔ ደቂቃ?
መልሴን እየጨረስኩ ስለሆነ አንተም ደግሞ ታወራለህ። አንብብላቸው እስቲ።
አይ መልካም። እሺ ኢየሱስም የሚደርስበትን ሁሉ አውቆ የናዝሬቱ፣ እሺ ቆይ ወደቀበት የሚለው ቁጥር ስንት ላይ? 5 ላይ ነው አይደል? እነሱም የናዝሬቱ ኢሳ ነኝ አሉት። እሺ አሉት።
ወደቀበት የሚል ነገር እኮ የለም። በደንብ
አይ ቆይ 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 ወደቀበት አይደለም። አይ ስለ ማብራሪያውን ላነብላችሁ ነው የፈለግኩት። 5 ላይ የምትገኘው ማብራሪያም ማብራሪያውን አይደለም እያነበብኩ ያለሁት፣ እዚህ ጋር ነው እያነበብኩ ያለሁት።
ያው እዛ አለ። ማብራሪያው
እኮ ላነብልህ ነው። ማብራሪያውን የትኛውን ልጨርስ ብዬ ነው፣ የትኛውን ልጀምር ብዬ ነው። እንዴ ምን ሆናችሁ ነው ደግሞ? ካኬ ጋር እያወራው አየ ቆይ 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 ካኬ ጋር እያወራው ሌሎቻችሁ እንዳትገቡ መሀል please። ቁጥር 6 ላይ okay 18 6 ላይ 18 መሬት ላይ ወደቁ።
ገለጥ አድርገው አይታየኝም።
አመጣጣቸው በጣም እንደው okay፣ ቆይ እሺ፣ እንደው light ring light ላብራ። ቆይ አንዴ ጠብቀኝ።
አታብራ፣ ና ና ና እና ክፈተው፣ እንዳታበራ፣ ና ና እና አብራ፣ ና እና እንትን በል ክፈተው።
Okay፣ ይኸው ለማብራት ነው የሄድኩት። ምንም ችግር የለውም። ይኸው ለማብራት የትም አልሄድም። እንዲታይክ ነው። የትም አልሄድም። እሺ ችግር የለውም። የት ቤት መስሎክ ነው? እዚሁ ነኝ። አይ
ይኸውልህ አስሬ ተነጋግረሃል፣ ተቅበዝብዘሃል፣ የሆነ ነገር አለ ማለት ነው። እሺ መሬት ላይ ወደቀ።
ምንም የለም brother፣ ምንም የለም። ላነብልህ ነው።
አንብበው። እሺ።
መሬት ላይ ወደቁ። አመጣጣቸው ተመልከቱ guys፣ የራሴን ሀሳብ ሲደግመው መጽሐፉ አመጣጣቸው ተራ ሰው ለመያዝ ነበር። ተመልከቱ። አይ አስጨርሰኛ።
ሂድ።
Okay፣ በመሀል እንዳገባ መሬት ላይ ወደቁ። አመጣጣቸው ተራ ሰው okay፣ አመጣጣቸው ተራ ሰው ለመያዝ ነበር። Okay፣ በድንግዝግዝ ምንድነው? በድንግዝግዝ ብርሃን ያጋጠማቸው ግን ግርማ ሞገስ ያለው ሰው ነበረ።
እሺ። በጌታ ይሄ ታዲያ ምንድን ነው? እሺ።
አይ ቆይ በቃ ያዝ ያዝ ያዝ፣ ቆይ ቆይ ያዝ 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 ያዝ፣ አሁን ያዝ።
አልተሳሳቱም።
አሁን ያዝ። አይ አሁን ያዝ፣ አሁን ያዝ፣ አሁን ያዝ። እዚህ ጋር ማለት ነው። አመጣጣቸው ምን ነበር?
ተራ ሰው ለመያዝ ነበር እነሱ ማሰቡ የመጡት። ልክ እንዳንተ ነበር ሀሳባቸው፣ የጨለማ ሀሳብ ነበር ያላቸው።
አይ ቆይ ቆይ፣ እሺ። ስለዚህ ምኑን የጣላቸው?
እንዴ ግርማ ሞገስ ያለው ሰው ላይ ነው። አይ ነኝ በማለት የሚጥል ላይ።
አየ በቃ ቆይ ቆይ ቆይ፣ አስጨርሰኛ ካስጨርሰኛ powerful ነቱን ያስጣላቸው።
Oh God፣ አዎ በጣም powerful ስለሆነ ነው።
ኃይሉን No way፣ ይኸውልህ፣ no way፣ ይሄ አንተ እንደተረዳኸው ነው። እንደኔ አረዳድ ብለህ ቀጥል። እንደ አንተ አረዳድ ከሆነ እቀበላለሁ።
ወዳጄ ወዳጄ፣ ቃል በቃል አንዴ ቆይ፣ ቃል በቃል ዮሐንስ ወንጌል ምዕራፍ 18 ላይ እኔ ነኝ ባላቸው ጊዜ ወደቁ ወደ ምድር።
መጀመሪያ
እኩል አታወራ አንተ ጨምላቃ፣ እኩል አታወራ። ሳወራ ትሰማና ከዛ በኋላ ነው የምታወራው። እሺ ከአሁን በኋላ እኩል እንዳናወራ። እሺ ምንድን ነው የተባለው? እኔ ነኝ ባለ ጊዜ ወደ ኋላ አፈግፍገው በመሬት ላይ ወደቁ ነው ያለው። በመሬት ላይ ወደቁ። ከዛ በኋላ ይኸው ማብራሪያ እኮ አለ አልክ። ያው እኛ ይሄ የፕሮቴስታንቶች ስለሆነ እንደማንቀበል ታውቃለህ። በቃ አይ እኛ እኮ አንቀበልም እንድንል ብቻ ነበር። ግን ምን አልኩ? እንደውም ማብራሪያው ራሱንም ይኸው አልኩ። ምክንያቱም ይሄ ምንም doctrinal የሆነ ነገር አይደለም። ይህን መቼስ አይስቱትም። ሰው አንብብ ተብለህ ስትመለስ ሄደህ ስታነበው ደግሞ እንደ አደገኛ እንደው ማብራሪያውን እንዳየ ሰው እንደዛ ብለህ ከመጣ በኋላ እነሱማ አለ ማብራሪያውን ደግሞ ሲናገር በጣም ደስ የሚል ማብራሪያ ነው ይሄኛው። ተራ ሰው ሊይዙ ተራ ሰው መስሏቸው እንደዛ ሊይዙ መጡ። ግን በድንግዝግዝ ጨለማ ውስጥ ግርማ ሞገስ ያለው ሰው ሆኖ ጠበቃቸው። ስለዚህ እኔ ነኝ በማለት ወደ ምድር የሚጥል ጌታ፣ ወደኋላ አፈግፍጎ የሚያዳፋ አየህ፣ ከምድር ጋር የሚደባልቅ ጌታ ነው ያለን። እኔ ነኝ በማለት ብቻ አይ ኃይሉን አያሳይም ካልክ መብት ነው። አሽራፍ አታድርቀን please። ጥያቄ ካለ ሌላ ጥያቄ አቅርብ።
ለምን ቆይ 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 ቆይ፣ እችን just ታወራለህ ስጨርስ ብለኸኛል። አስወራኝና ልጨርስ።
አሽራፍ እኔ አንዴ ሰላም ልበላቸውና በቃ ልውጣ፣ እኔ ሌሊት ስለሆነብኝ። አኬዋ በጣም ቃሉ ያሰማልን፣ ብዙ ተምረናል። እንደ ታላቅ ወንድማችን ጸጋ ይብዛልህ፣ እግዚአብሔር ይስጥልኝ። ያው እንቅልፌ ስለመጣና ስለነጋብኝ ነው እንጂ በጣም ብዙ ትምህርት ተምረናል። እንደዚህ ልመድብህ አስተምረን እየመጣ ዮሐድዬም ልደትዬም ሁላችሁንም እዚህ ያላችሁ ሳሚሻንም ሁላችሁንም እንግዲህ ስለመጣችሁ እናመሰግናለን። አሽራፍ ከመውጣቴ በፊት ግን አንድ ደቂቃ ብቻ ወስደህ ለምንድን ነው የወደቁት? ለምን የወደቁ ይመስላችን ብቻ ልስማና ከአንደበት ልውጣ። ለምንድን ነው የወደቁት?
አይ ቆይ ቆይ ቆይ፣ still run እያረኩ ያለሁት
አንዴ አሽራፍ ከእነሱ ጋር ትቀጥላለህ።
በአኬ ትእዛዝ ነው።
አንዴ ስማኝ፣ እኔ አንድ ደቂቃ ነው እኮ ልወጣ ነው።
Please።
በቃ ሌሊት ነው ሊነጋብኝ ነው። እና ለምን ወደቁ? ለምን ወደቁ? እችን ብቻ
አይ ለምን ወደቁ ለሚለው ልንገርህ። አንተ ራስህ ትወድቃለህ። Someone ን expect አድርገህ ለምሳሌ
የጠየቁ ለምን ወደቁ ነው። በቃ
እኮ ልነግርህ ነው።
አሽራፍ እኔን ተወኝና በመጽሐፉ ብቻ ለምን ወደቁ?
አይ በቃ እሺ፣ የጠበቁት ይኸውልህ፣ የጠበቁት ክርስቶስን ብለው አልነበረም፣ ሌላ ሰው ነበር የጠበቁት። እነሱ ደግሞ ክርስቶስ ነኝ ሲላቸው እነሱ ወደቁ ነው። አዲስ ነገር የለውም።
በቃ ይሄን ነበር እሺ።
በቃ። አይ በቃ።
አስቧል። ያሬዶ ክርስቶስ ኢየሱስን ለመያዝ ብለው መተው ማለት ነው። የሚያዘው ብለው መተው፣ አዎ እኔ ነኝ ክርስቶስ ሲላቸው ከመያዝ ይልቅ ሲወድቁ ማለት ነው።
አየ በቃ አይ፣ ስለዚህ አሁን ወደ እኔ ማብራሪያ ልመለስ አይደል? ያሬዶ I mean አኬቧ።
ምን ማለት ቀጥል እስኪ፣ ምን የምታወራው ነገር ካለ ቀጥልና እንትን እንበል እንጨርስ።
Please በመሀል እንዳገቡብኝ፣ እንደ አንድ ሰው እያወራን በመሀል መግባት አይቻልም፣ ሐራም ነው። ብልግና ነው በመሀል መግባት።
ወዳጅ ብርግና ነው። ለምን አታስወርዱትም? ይህን ልጅ በጌታ ምንም እኮ የለውም እውቀቱ ከሌለው እንዲጨቃጨቅ ለምን ታደርጉታላችሁ?
አረ Sorry፣ አይ አብሽር፣ ቆይ ይህችን እንጨርስና እወርዳለሁ።
በቃ ምንም የለህም። በቃ ሰውም እኮ አየህ shame ነው ለአንተ።
ክብር ሰጥታችሁም ስታወሯቸው አይገባቸውም። ምክንያቱም እነሱ ጋር እንደዚህ አይነት ነገር የለም፣ አያስገቡም። ራሱ በቃ እስልምና ላይ ንጽጽር የሚሰሩ ሰዎች ተሳዳቢ ናቸው በሚል።
እኮስ ሙስሊሞቹ እየመጡ እንደዚህ አይነት ጥያቄ ነው የሚያነሱት። በቃ ስማ፣ አሰልቺ ነው እንደዚህ ከሆነ የሚያነሷቸው ሀሳቦች። እስማ።
እንትን ነው እኮ guys፣ ብዙ ጊዜ እነሱም ጠንከር ያለ ጥያቄ አንጠይቃቸውም። ብዙ ጊዜ አንዳንዴ እንጠይቃቸዋለን። አሁን እኔ ምናልባት አሰልቺ እየሆነ ነው እንጂ ከመሐመድ በፊት አላህ የሚባል አምላክ ለመታወቁ ማስረጃ ምንድን ነው ወይ ብዬ ጠይቀው ነበረ። እንግዲህ ትንሿም ከዚህ በፊት አውርተናል። ሐኪም ላይ ገብተንበት ነበር። ባለፈው የነቢያት አምላክ በሚለው አላህ የሚባል አምላክ አይታወቅም ከነቢያት ከመሐመድ በፊት ማለት ነው። አላህ የሚባል አምላክ በፍጹም አይታወቅም። Archaeological ማስረጃ የለም፣ manuscriptic ማስረጃ የለም፣ historical ማስረጃ የለም፣ ምንም አይነት ማስረጃ የለም። እና በጣም ነው የሚገርመው። መጀመሪያ የእነሱን አምላክ የነቢያት አምላክ ለመሆኑ ማስረጃ ሳያመጡ ነው assume አድርገው የሚያወሩት። መጀመሪያ አምላካችሁ ከመሐመድ በፊት ለመታወቁ ማስረጃ ስጡን። Okay፣ መጀመሪያ ቁርአን ለሚናገራቸው claim ኦች ማስረጃ ስጡን። ሙሳ ዳዊት ነበር፣ ሐዋርያት ሙስሊሞች ነበሩ፣ ሙሳ ሙስሊም ነበር፣ ዳውድ ሙስሊም ነበር፣ ሁሉም ሙስሊሞች ነበሩ የሚለውን ተረት መጀመሪያ prove አድርጉልን። ምክንያቱም አላህ የሚባል አምላክ ምንም አይነት ማስረጃ የለም። በነገራችን ላይ ምንም አይነት ማስረጃ ማለት ነው። አንድ ከመሐመድ በፊት ምንም አይነት ማስረጃ የለም exist ለመታወቁ ማለት ነው። አሁን ቁርአኑ እየዋሸ ነው ማለት ነው። ምክንያቱም ከሐዋርያትና ነቢያት እንግዲህ አሁን ይሳሉት እስቲ first century Judea እስራኤል ምድር ውስጥ ያሁን በመጀመሪያው century Hellenized የሆኑ አይሁዳውያን ሙስሊም ሲሆኑ ማለት ነው። ቁርአን እንደዛ ነው የሚለው 61ኛው ሱራና ሱረቱል ኢምራን ምዕራፍ 52 እና ምዕራፍ 55 እንዲሁም 61ኛው ሱራ ቁጥር 14 ላይ ለአላህ እንደተገዙ ሙስሊሞች እንደሆኑ ነው የሚናገረው። በመጀመሪያው ክፍለ ዘመን እስራኤል ውስጥ የማይሆን ነገር ማለት ነው በቃ። ስለዚህ መጀመሪያ ሐዋርያትና ነቢያት ሙስሊም ለመሆናቸው archaeological፣ manuscriptic እና historical ማስረጃ ስጡ። ከራሳቸውም ጽሁፍ ጴጥሮስ የጻፈውን ጽሁፍ፣ ዮሐንስ የጻፈውን ጽሁፍ፣ ከነቢያትም ኢሳያስ፣ ዳዊት የጻፈውን ጽሁፍ ጠቅሰህ ሙስሊም መሆናቸውን prove አድርግልኝ። መጀመሪያ አላህ የሚባለው ሃይማኖት የሚባለው አምላክ መኖሩን ማስረጃ ስጠኝ። ከዛ ያንን ካልሰጠኸኝ ቁርአን በቃ ሙሉ ለሙሉ ቆመ። የነቢያትና የሐዋርያት አሁን ብዙ ጊዜ ከሰማችሁ እስልምና የነቢያትና የሐዋርያት እምነት ነው ይባላል። የለም ማስረጃ አንድ የነቢያትና የሐዋርያት አምላክ ለመሆኑ አላህ እስልምና የእነሱ እምነት መሆኑና መጀመሪያ prove ማድረግ ያለባቸው እሱን ነው ልላችሁ ነው። ሲጀመር እዚያ ውይይት ራሱ መግባት አያስፈልግም። መጀመሪያ ይሄን prove ሳያደርግ።
አይ ሳሚሻ፣ ውይይት እኮ አይደለም፣ ጥያቄ ጠይቁ ነውና እንደው የሚያነሳ ጥያቄ ግን እንደው መድኃኒዓለም።
እሺ አቡኔስ
አይ በቃ እንደዚህ ከሆነ የሚሞግቱት አይ ከባድ ነው ጌታ። እና powerless ሆኖ ነው ኢየሱስ በጥፊ ይኸው ተመቷል። ጉድ ተአምር። እኛ actually አንተ ብቻ አይደለም እኛ ምን ጉድ ተአምር የምንለው ሁሌ እየተደነቅንበት ኢየሱስ ክርስቶስ እኮ በጥፊ ተመታ። ኢየሱስ እኮ እንደው አይኑን ይሸፍነው በጥፊ መታወት፣ እስቲ በጥፊ የመታ ማን ነው ንገረን፣ እስቲ ትንቢት ተናገር ያሉ እንደዚህ mock አደረጉበት፣ ቀለዱበት። ይሄ በጣም አስደንቆናል። ለምን? እርሱ ኃያል ሲሆን ይህን ሁሉ ነገር በትዕግስት ተቀብሏልና። በምን ታወቀ ኃይል እንዳለው ለተባለው ግን ይኸው ቅድም አሳየን። ያ ሁሉ ጭፍራ ተሰብስቦ መጥቶ እኔ ክርስቶስ ነኝ ሲላቸው ድንግጥ ብለው ውድቅ ውድቅ አሉ። እንደዚህ ብሎ ብቻ ምንም ኃይል ሳይኖረው። እና አሁን እንደዚህ በዚህ ደረጃ ከሆነ የሚያወሩት ይሄ አደገኛ ነው እና ምንም ነገር እንደሌላቸው እንግዲህ አንድ ማሳያ ይመስለኛል። አሁን ሳሚ ያነሳው ሀሳብ የለም በቃ እንደዚህ ሲጀመር የእስልምና አምላክ እኛ exist ያደርጋል ብለንም አናምንም።
አምላክ ለመኖሩ ማስረጃ ካላቸው፣ አምላክ ለመኖሩ meaning የእነሱ አምላክ ማለት ለመኖሩ ማስረጃ ካላቸው then ይኸው please እንደው ግቡ፣ ለትንሽ ደቂቃ ይኸው መቀመጥ እችላለሁ። ሌሎችም ወንድሞችን መጥተዋል። Actually የእስልምና አምላክ exist አያደርግ፣ በህልውና ደረጃ የለም ብዬ አምናለሁ። በህልውና ደረጃ የለም ብዬ ነው የማምነው የእስልምና አምላክ። የክርስቲያኖች አምላክ ግን አለ። የክርስቲያኖች አምላክ በኢየሱስ ክርስቶስ በኩል የተገለጠ እርሱ ግን አለ። እርሱ በአባቱ እቅፍ ያለ ተብሎ ስለተነገረለት እርሱ ተርኮታል እና yes አለ። ከምን አንጻር የሚለውን ከዚህ ቀደም ቪዲዮ ሰርቼላችኋለሁ፣ ነግሬያችኋለሁ። ኢየሱስ ሞቶ ተነስቷል። እሱ በጣም ትልቁ ማስረጃችን ነው። By the way የጌታችን ትንሣኤ በጣም center ነው። ክርስቶስ ተነስቷል። ሞቼ እነሳለሁ ብሎ ሞቶ ከተነሳ ቃሉን ጠብቋልና ሌሎች የተናገራቸው ቃላቱንም ደግሞ የሚጠብቅ ነው። ከዛ አንጻር እናምናለን። መሐመድ ወይም ሌላም ሰውም ቢሆን፣ ከመሐመድ ውጭ ያሉ ሰዎችም፣ ከመሐመድ በፊትም በኋላም ያሉ ሰዎችም እንዲህ አምላክ ነው፣ እንዲህ ነው አምላክ፣ እንዲህ ነው አምላክ ብሎ ቢናገሩ ለምን እናምናቸዋለን? እንድናምናቸው የሚያደርጉን ምን ነገር አላቸው? በቤተ ክርስቲያን ውስጥ እስካልሆኑ ድረስ እንድናምናቸው የሚያደርገን ምንም ነገር የለም። ቤት እስካልሆኑ ድረስ፣ በቤተ ክርስቲያናችን ውስጥ እስካልሆኑ ድረስ በቃ ምንም ሲጀመር ለመስበክ ራሱ መላክ ይጠይቃል። መላክ ያለው በሐዲስ ኪዳን በቤተ ክርስቲያን ውስጥ ብቻ ነው። ከጥንት ከሐዋርያት ጀምሮ ከመጣችው ህብረት ውጭ ሆኖ እንዲያ ነው እንዲህ ነው ብሎ ስለ አምላክ መናገር እንደዚሁ ቅዠት ነው እና አለ የሚል ሰው ካለ ይሄው ይግባ። ማለትም የእስልምና አምላክ
ሙስሊም ነው አቡ ዩኑስ ነው ምናምን።
እሺ ይኸው እንደዛ ብሎ የሚያምን ከሆነ እስቲ እሺ የእስልምና አምላክ አላህ አለ ብለህ ታምናለህ? Exist ያደርጋል በህልውና ደረጃ ብለህ ታምናለህ? አቡ አብዩ አቡ።
እፎይ፣ እኔ እንኳን ስብህኝ አስገባኝ የሆነ ጥያቄ ለመጠየቅ ነበረ። ጥያቄ ለሱም ምንድነው በውስጥ ያወራ ይሰማል? ይሰማል?
ይሰማል።
ይሰማል ወንድም። ያው በቃ
ዩኑስ የእፎይ ስም ተነቅሶት ነው ሁሌ።
በውስጥ እያወራን ነበርና
አኬ ነው እያወራ ያለው፣ ከአኬ ጋር አውሩ።
ነው እንዴ? አኬ ነው እንዴ? በውስጥ እያወራን ነበርና እሱ ምንድነው ትንቢት ነበረ፣ ትንቢተ ኢሳያስ 9:6 ላይ ያለውን እያወራን ነበረና ለኢየሱስ ነው ትንቢቱ ብሎ ስላለኝ እሱን ብቻ ለመጠየቅ ነበርና ለኢየሱስ ለመሆኑ ማስረጃ ለመጠየቅ ነው እንጂ ሌላ ውይይት አልገባውም። እኔ እውቀት የለኝም። ይሄን ብቻ መልስ እንዲሰጠኝ እፈልጋለሁ።
Okay፣ ትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ምንድነው አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል የሚለው ክፍል ለኢየሱስ ነው ወይ? አዎ ለኢየሱስ ነው። በምን ይታወቃል? አንደኛ ቀደም ብሎ ሰባተኛው ምዕራፍ ላይ እነሆ ጌታ ምልክትን ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች የሚል አለ። ዘጠነኛው ምዕራፍ ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ብሎ ይናገራል። ይህንን እነሆ ጌታ ራሱ ምልክትን ይሰጣችኋል የሚለው ክፍልን ራሱ በሐዲስ ኪዳን ራሱ መልአኩ ስለተረጎሙ ምን ብሎ በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 23፣ ያ ልክ ጻድቁ ዮሐንስ ወይም ቅዱስ ማነው ጻድቁ ዮሴፍ ወይም ቅዱስ ዮሴፍ ልክ እመቤታችንን ጥሎ ሊሄድ ሲል መልአኩ በህልም ታየው። ይህም በነቢይ ማለት ከመንፈስ ቅዱስ እንደተጸነሰ ጌታችን ኢየሱስ ወይም ልጇ ይነግረውና ይህም በነቢይ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል ተብሎ የተጻፈው ይፈጸም ዘንድ የሆነ ነው ይለዋል። አማኑኤል ማለትም እግዚአብሔር ከእኛ ጋር ማለት ነው ብሎ ያስቀምጣል። ስለዛ ይህ ነገር የተነገረው
በስነ ስርዓት አንብበው የአሁኑን ጥቅስ ማቴዎስ ወንጌል 1:23 ላይ በስነ ስርዓት አንብበው እስቲ ሙሉን።
እሺ፣ አለ እጅህ ላይ መጽሐፍ?
አዎ።
አንብበው ከቁጥር 22 ጀምሮ።
አይ፣ መጀመሪያ እንዳልከው ያነበብከው ወይስ ራስ አንብበው እስቲ። መጀመሪያ እንዳልከው ነው አሁን እንዳልከው ነው ያነበብከው?
መጀመሪያ እንዳልከው ማለት እስቲ ምንድን ነው የተሳሳትኩት ካለ እስቲ።
አሁን ብለህ እንዳነበብከው ነው ያልከው። እስቲ አንብብልኝ። እንዴ ከራስ ድምጽ ፈልጌ ነው፣ record እያደረኩ ስለሆነ።
ና ና፣ ቆይ ተው፣ ቆይ ቆይ፣ አንዴ ቆይ፣ ይኸው ላንብብለት፣ ይኸው እና ላንብብልህ። እሺ፣ ስትመጡ ግን በተቻላችሁ አቅም ለመማማር ለመምጣት ሞክሩ። Record ይዛችሁ ትመጣላችሁ፣ ራሳችሁ እንትን ብላችሁ ተመታችሁ ትሄዳላችሁ። ለማንኛውም ያው ቃል በቃል ከመጽሐፉ ላይ ላንብብልህ። ማቴዎስ ወንጌል ምዕራፍ 1 ከቁጥር ስንት ጀምሮ ነበር አንብብ ያልኩ? ከቁጥር እሺ፣ ከቁጥር 21 ጀምሮ አንብቤ ነበር።
23።
እሺ፣ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል። እንደዛ እያለ ይሄድና
በስነ ስርዓት ረጋ ብለህ አንብብ፣ ረጋ ብለህ።
ኧረ እባክህን አንዴ ለምሮ የምትንቀለቀለው?
ጥያቄ ጠየኳለህ እንዴ?
እሺ አንዴ ላነብ ነው እኮ አንዴ። ጌታ ሆይ፣ ቁጥር 23 ላይ እየሄድኩኝ እኮ ነው፣ ከላይ ከላይ እየሄድኩኝ። እሺ ቁጥር 23 እንደዚህ ይላል። በነቢይ ከጌታ ዘንድ፣ ልክ በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። አዎ እና my brother።
አሁን mic ን ክፈተው። ይሄ የምትጨማለቅ ከሆነ እታች ራስን ታገኘዋለህ። በስርዓት
አዎ ስትመጡ በሰላም ለማውራት እንሞክር። እሺ፣ በፍቅር በትህትና እናውራ። እሺ ያው አነበብኩት። ታዲያ ምን የተለየ ነገር አለ አቡ? ወንድሜ?
አረ record ኡን አቁምና mic ን ክፈተው አቡ ዩኑስ።
ምን ያውራ record ውስጥ የሚገባ?
ወይኔ ወይኔ፣ ይቅርታ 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 ይቅርታ፣ እየለፈለፍኩኝ እኮ ነው፣ አላየሁትም mute እንዳደረኩት ማለት ነው። እና እኔ አሁን የጠየቅኩት ጥያቄ ምን ነበረ መሰለ? የትንቢተ ኢሳያስ 1:6-9 ላይ ምንድነው?
6:9 ነው 9:6 ነው?
9:6።
እሺ አይ ችግር የለም፣ ሌላ ከሆነ ነው። እሺ እና
እሺ 9:6 ላይ እኔ ያልገባኝ ነገር ምንድነው? ሕፃንም ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነትን በጫንቃው
ማቴዎስ ወንጌል ላይ የተሳሳትኩት ነገር አለ። መጀመሪያ ደረጃ አውጣና አንብብልኝ ምናምን ስትል
እኔ አሁን ያነበብክልኝ ማቴዎስ ወንጌል ላይ መልሱን ስላልሰጠኝ ነው። ምክንያቱም ምንድነው ትንቢቱ እዚህ ጋር የተናገረ ለምን ላውራበት?
እንዳልከው አይደለም፣ እንዳልከው አይደለም
እሺ እኔ እኮ እንዳልኩት ካልሆነ እሺ እኔ እኮ ጥያቄ እኮ ነው እኮ ያለሁት ወንድም እባክህ።
አይ as if የሆነ እኔ የማቴዎስ ወንጌል ነገር እንዳልኩ አስመሰለ record እያደረኩኝ አውጣና በራስ ቃል እንድታነበው ነው የምፈልገው ምናምን ስትል እንደ አደገኛ
አይ መጀመሪያ እንደዛ ስላላልኩ ነው። ችግር የለም፣ record ኡን በውስጥ እልክልሃለሁ። እኔ አልለቀውም። አብሽር።
No, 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 no፣ ቆይ አንዴ ና ንገረኝ ራስህ በቃ እንደዛ አላልክም ካልከኝ በል ንገረኝ። አውጣ record ኡን አሰማን አሁኑኑ። እንደዚህ
እሺ አንዴ ችግር የለም።
አሳየን አሳየን።
እኔን ውሸታም ማለት ትችላለህ። ችግር የለም። Record ኡን በውስጥ እልክልሃለሁ። ግን
አትላክልኝ። ይኸው ከሰው ፊት አሰማ።
እሺ አሰማለሁ። የኔን ጥያቄ ስማኝ አንዴ። ችግር የለም። ካላሰማው ውሸታም በለኝ።
ታዲያ
ካላሰማው ውሸታም በለኝ፣ እንዳታስገቡኝ ከአሁን በኋላ።
አልልህም። አሁን አሰማን፣ በቃ አሁን አሰማን።
ጥያቄ ለምንድን ነው ለመቀየር የምትፈልጉት?
አሰማን አሰማን። መጀመሪያ እስቲ የተለየ ነው ሌላ ነው ያልከው ብለኸኝ የለ በል አሰማ እስቲ።
አሁን ላቋርጠው?
አዎ አቋርጠውና አሰማን።
የኔን ጥያቄ ከመለስክልኝ አሰማን።
ራሳችሁንም እንድታዩም ጭምር ነው። ባይዚ እየመጣችሁ politics ኣችሁ
ችግር የለም። እሺ እናየዋለን። እሺ ችግር የለም።
ቆይ አንዴ አሁን እንደ አደገኛ ምንም ነገር ሳይኖራችሁ እንደዚህ ያደረጋችሁ እንዲያረጋችሁ እንዲያረጋችሁ የምትሉትን ነገር ተውትና አቁሙትና በቃ በፍቅር ለመጠየቅ ሞክር፣ በፍቅር ይመለስልሃል። እና እንደዛ ለማድረግ እንደው ጥረት ብታደርግ ጥሩ ይመስለኛል። አሁን ወደ ቀጣይ ጥያቄ ሄደ።
ሸኛችሁት ልጁ
አኬ ምን መሰለህ
ልጁ እንትን ነው።
ምን መሰለህ አኬ
ለምን ሄደ ወይ
ምን መሰለህ፣ እሱ በትክክል argument ኡ formulate አላደረገውም። ኢሳያስ 7:14 ላይ እዛ ጋር ትለዋለች የሚለውን ኢሳያስ ማቴዎስ 1 ላይ ይሉታል፣ ኢሳያስ 7 ላይ ይሉታል የሚለውን ማቴዎስ 1 ላይ ትለዋለች ነው የሚለው። ስለዚህ ይሄንን የኡስታዞቹ ሙግት ሊደግም ብሎ ግን ረሳው። ኢሳያስ 9 አይደለም መጥቀስ የነበረበት፣ እሱ 7 ነው። እሱ ግን 7 9 መስሎት ነው የጠቀሰውላ ሲያየው coherent ነው። አሁን እኮ አንተን ተሳስተሃል ያለህ ለዛ ነው። ማቴዎስ 1 ላይ ድንግል ትወልዳለች የሚለውን አስነብቦህ ከዛ ኢሳያስ 7 ላይ variant ኡ ይለያያል፣ ለምንድን የሚለያየው ብሎ ሊጠይቅ ነበር። እሱ ግን ተሳስቶ 9 ይጠቀሳል። የኡስታዞቹን ሙግት coherently present ማድረግ አልቻለም። ያ ነው። ከዛ ሲያየው ተጋጭበት፣ የት ሂድ እንደዛ ነው የሆነበት።
አይደለም፣ እንደዛ አይደለም። እስቲ ማቴ ሀሳብን ከማቅረብ በፊት እስቲ እኔም ብትሰማኝ ምን አለ? እኔ እኮ ለጥያቄ ነው የመጣሁት እንጂ ልከራከር ለውይይት አይደለም። ለምንድነው መልስ የማትሰጡኝ እንዴ?
እኮ ካልሆነ እንደ አደገኛ አይሰራራህ ማለት የሆነ እንደዚህ ተሳስታችኋል ብሎ ተውና ዝም ብለህ ጥያቄ አቅርብ።
በቃ እሺ፣ ችግር የለም።
አሁን ጥያቄ
እሺ፣ አይደለም እሺ፣ ጥያቄ ላቅርብ። እሺ፣ አይደለም አንተ ትክክል ነህ፣ አልተሳሳትክም። እሺ፣ ጥያቄን ብቻ መልስልኝ። ይሰማል አይደል?
ሂድ ሂድ። እሺ።
አቅርብ ጥያቄህን።
እሺ፣ እኔ አሁንም እኮ ያው የቅድሙ ጥያቄ ላይ ነው፣ ኡስታዞች ምናምን ሳይሆን ያሉት፣ እኔ የራሴ ጥያቄ ነው እንጂ እኔ ሲጀመር ይሄን በዚህ ቦታ ንጽጽርም አልሰማሁም እስካሁን ድረስ። እና ምንድነው ዮሐንስ ትንቢተ ኢሳይያስ 9:6 ያለው ለኢየሱስ ከሆነ፣ ትንቢቱ ለኢየሱስ ከሆነ ትንቢቱ ለመፈጸሙ ምንድነው ማስረጃው ነው ጥያቄ። ማርያም ሴቱ ጋር ነው አማኑኤል ብላ የጠራችው የሚል ጥያቄ ያለኝ እና አምላክ አማኑኤል ብላ የቱ ጋር የጠራችው ጥያቄ እሱ ነው። እና አማኑኤል ብላ የጠራችበትን ቦታ እስቲ በጥቅስ እንድታሳይ ነው ፈልገው እንጂ ሌላ አይደለም። እኔ ሌላ ለክርክር አለ የሚገባውት።
እሺ፣ ትንቢቱ የተፈጸመበትን አሳይቻለሁ። ኢሳያስ 9:6 ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል የሚለውን ከሱ ትንሽ አንድ ምዕራፍ ሁለት ምዕራፍ መለስ ብለህ ስትመለከት እዛው ኢሳያስ ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ምልክትን ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሏል። So ይህንን ደግሞ ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ሄጄ አሳየው። ምን የሚለውን? በነቢይ ከጌታ ዘንድ፣ ልክ በምን? በነቢይ ከማን ዘንድ? ከጌታ ዘንድ። እነሆ ጌታ ምልክትን ይሰጣችኋል ስለሚል ማለት ነው። በነቢይ ከጌታ ዘንድ፣ እሺ፣ አንዴ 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 አንዴ፣ በነቢይ ከጌታ ዘንድ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሆነ የሚል ቃል አለ።
ስለዛ አማኑኤል የቱ ጋር ነው ተብሎ የተጠራው?
አክስ አስጨርሰኛ። ይኸው እሱ ወደ እሱ ላልፍልህ ነው። አማኑኤል ታዲያ ተብሎ የቱ ጋር ተጠራ አላልከኝ? አማኑኤል የሚለው በራሱ
ነው። ስሙም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል ብሎ ሲል የቱ ጋር ነው የሆነው? አማኑኤል ተብሎ የተጠራው የቱ ጋር ነው?
አዎ እኮ አንዴ እሱን እዛው ጋር አብራራው እኮ። ስሙንም አማኑኤል ይሉታል ሲባል መገለጫውን ስም በራሱ መገለጫ ነው። ምንድን ነው ይሉታል? አማኑኤል።
ስሙን የፈለኩት እኔ ስሙ የቱ ጋር ነው የተፈጸመው?
እሺ፣ አንዴ እባክህን ስማኝ ከይቅርታ ጋር። ይህ አማኑኤል የተፈጸመው ቃል ስጋ ሲሆን ነው። ከምን አንጻር እዛው ጋር መልሶታል። ምን ብሎ? ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል ይልና ትርጓሜውም ይላል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ምን የሚል ነው? እግዚአብሔር ከእኛ ጋር። ስለዛ እግዚአብሔር ከእኛ ጋር ቃል ስጋ ሲሆን አማኑኤል ይፈጸማል። በቃ አለቀ። አማኑኤል የሚለው የሚፈጸመው ቃል ስጋ ሲሆን ነው። ቃል ስጋ ሆኗልና እግዚአብሔር ከኛ ጋር ሆኗልና እርሱ በቃ አማኑኤል ነው። ከዛ በኋላ ግን አማኑኤል እየተባለ መጠራት አለበት ወይ? Of course ይጠራል። ይኸው እኛ እየጠራ ነው አይደለ? ግን necessarily ጥቅስ ውስጥ መካተት አለበት እንደ አማኑኤል እያሉ ሲጠሩት ማየት አለብኝ ከሆነ
ትንቢቱ ለመፈጸሙ ያው ማርያምም እንትን ማለት አለባት። ምክንያቱም መልአኩ ገብርኤል መጥቶ ሲያበስራት የወንድ ልጅ ትወልጃለሽ ነው ያላት። ትንቢቱ ለሱ ከሆነ
አማኑኤል ቀጥል።
አማኑኤል ትይዋለሽ ብሎ ያላላት ትንቢቱ ላይ ለምሳሌ ወንድ ኢየሱስ ሲወለድ ለድንግል ማርያም መልአኩ ገብርኤል መጥቶ ለምንድን ነው አማኑኤል ትይዋለሽ፣ ወንድ ልጅም ትወልጃለሽ፣ አማኑኤል ትይዋለሽ ለምንድን ያለው? ትንቢተ ኢሳያስ ላይ ትንቢቱ ለኢየሱስ ከሆነ ያ ነበረ ጥያቄ። እስካሁን መልስ አልሰጠኸኝም። ያንተን ማብራሪያ ነው እየሰጠኸኝ ያለኸው።
አንዴ አንዴ፣ ትንቢቱ ለኢየሱስ እንደሆነ እዚህ ጋር አሳይቻለሁ አላሳየውም? አማኑኤል ወደሚለው ስም ከመሄዴ በፊት ትንቢቱ ስለ ኢየሱስ እንደሆነ አሳይቻለሁ አላሳየውም?
አላሳየኸኝም።
በል አውጣ መጽሐፍ ቅዱስንና አንብብልን። ማቴዎስ ወንጌል ምዕራፍ 1 አውጣ። ማቴዎስ ወንጌል ምዕራፍ 1 ቁጥር 22 ጀምሮ።
እሱ እኮ የፈለገው እመቤታችን በመጽሐፍ ቅዱስ አማኑኤል እያለች
እሱን አይደለም አሁን እኔ ያልኩት የአማኑኤል የምትለዋን ቃል ቀጥታ ከማሳየት በፊት ራሱ ጥቅሱ ለኢየሱስ መሆኑን አሳይቻለሁ አላሳየውም ስለው ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን አላሳየህም ስላለ መጀመሪያ እሱን ላሳየውና ከዛን ወደዚያ እሄዳለሁ። ማቴዎስ ወንጌል ምዕራፍ 1 ከቁጥር 22 ጀምሮ።
ከቁጥር 22 ጀምሮ። እሺ። በነቢዩም ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ይሉታል። ያው አማኑኤል ይባላል። አማኑኤል ነው እኮ አይደለም ያለው። አማኑኤል ይሉታል የተባለው ይፈጸም ዘንድ አማኑኤል ይሉታል፣ አማኑኤል እሺ ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለ። አማኑኤል እሺ፣ አሁን እዚህ ጋር ትርጓሜም ብሎ ያለው አማኑኤል ስሙን ነው ትርጓሜ፣ የስሙ ትርጓሜ ነው።
አንዴ ወደዛ አትሂድ። ቆይ አንዴ ይሄ
የስሙ ትርጓሜ ነው።
አንዴ እባክህን ያዝ። ይሄ ጥቅስ የተጠቀሰው ለማን ነው?
በዛን ሰዓት ስለተወለደ ሕፃን ልጅ።
ይሄን የተናገረው ማን ነው? አሁን ያነበብከው ነገር የተናገረው ማን ነው?
የኔን ጥያቄ እንትና ተናገረው እንትና ተናገረው ሳይሆን አሁን እዚህ ጋር
አሁን ማቴዎስ ወንጌል ላይ የተቀመጠው ንግግር የተናገረው ማን ነው?
ዝም ብለህ የምታደክመኝ መልስ ከመልስልኝ ደስ ይለኛል። ትንቢቱ እዚህ ጋር ተፈጽሟል
ይህንን ነገር የተናገረው ማን ነው?
ወይኔ እኔ እኮ መልስ ነው የጠየቅኩህ። እኔ እኮ አላውቅም። ለእኔ መልስ ስጠኝ። ትንቢቱ ለመፈጸም አላውቅም። የቱ ማን እንደሆነ አላውቅም።
እሺ፣ የማታውቅ ከሆነ ስለ ኢየሱስ አይደለም ብለህ ለምን ትናገራለህ? ካላወቅ አላቅም እናንተ ብቻ ንገሩኝ ለምን አትልም? ለምን ልክ እንደሚያውቅ ሰው መተመጣችሁ ትከራከራላችሁ? ልክ ስትያዙ ደግሞ አይ እኔ አላቅም ብላችሁ ትሄዳላችሁ። ይህን የተናገረው መልአክ ነው። እየሰማኝ ነው። ይህን የተናገረው መልአክ ነው። ማስረጃ ቁጥር 20 ላይ ዮሴፍ እመቤታችንን እንግዲህ ሊተዋት ሲያስብ በድብቅ ቁጥር 20 ላይ ምን የሚል ነገር አለ? እርሱ ግን ይህን ሲያስብ፣ ቅዱስ ዮሴፍ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው። ማን? የጌታ መልአክ በሕልም ታየው፣ እንዲህም አለ። የጌታ መልአክ ምን አለ? የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ስለዚህ ከእርሷ የተወለደው ከወንድ ዘር ነው አይደለም፣ ይልቁንም ከመንፈስ ቅዱስ ነው የተጸነሰው። ስለዚህ እጮኛ ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ይኸው ሁለት ጊዜ ነው ስሙ ስም የሚለው እዚሁ ጥቅስ ላይ ሁለት ጊዜ ቦታ አለ። ስሙን ኢየሱስ ትለዋለህ ይልና ስለማን ነው እየተናገረ ያለው? ስለ ኢየሱስ ነው አይደለም? እዚህ ጋር እስካሁን ድረስ ስለ ኢየሱስ ነው አይደለም እየተናገረ ያለው? አቡ ዩኑስ ነው ምናምን።
ስለ ኢየሱስ።
ስለ ኢየሱስ መልአኩ እንዲተናገርና ቀጠል አድርጎ በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል አለ። ስለዛ ይህ ነገር የተጻፈው በትንቢተ ኢሳይያስ ላይ ለማን ነው አለ መልአኩ? ለማን የተነገረ ነው አለ?
ለኢየሱስ። እሺ ታዲያ እኮ እኔ አሁንም እኮ ጥያቄ
አንዴ አንተ ያንተ ጥያቄ አማኑኤል የምትለው ቃል አይደለ?
እ
አማኑኤል የምትለው ቃል አይደለ ያንተ ጥያቄ?
አማኑኤል።
በቃ እሱ ላይ ሄድልህ ነው። አንዴ መጀመሪያ እዚች ላይ እንተማመን። ኢሳይያስ ላይ የተነገረው ትንቢት ለኢየሱስ እንደሆነ መጽሐፍ ቅዱሱ ራሱ ፈቶታል አልፈተውም?
እዚህ ጋር ትንቢቱ አሁንም ግልጽ አይደለም እኮ። ትንቢቱ ላይ የማቴዎስ ወንጌል ላይ ያለው ምንድነው? የትንቢተ ኢሳይያስ ላይ ያለው እዛ ጋር ቃል በቃሉ ያ ትንቢቱ ለመፈጸም አሁን እኮ እዚህ ጋር መልአኩ ገብርኤል መጥቶ የሚያበስራትም እኮ ወንድ ልጅ ትወልጃለሽ ኢየሱስ ነው። አማኑኤል ለምን አልተባለም? ያ ትንቢቱ ላይ የተነገረው
እሱ ልነግርህ ነው ወዳጅ፣ አማኑኤል ስለሚለው ቃል እኮ ልነግርህ ነው። ወደዛ ከማለፌ በፊት ኢሳይያስ ላይ የተነገረው ትንቢት ግን ለኢየሱስ እንደሆነ ራሱ መጽሐፉ ያው መልአክ መስክሯል አልመሰከርም?
ስለ አማኑኤል ነው እያወራን ያለ ነው፣ ስለ ኢየሱስ አይደለም።
ወዳጄ፣ አማኑኤል የሚለው ቃል ላይ እመጣለሁ። የጠየከኝ ኢሳይያስ ላይ የተጻፈው ትንቢት
ጥሩ። እኔ ደግሞ እየጠየኩህ ያለው ስለ አማኑኤል ነው፣ ስለ ኢየሱስ አይደለም። አማኑኤል ተብሎ የተጠራበት ኢየሱስን አንድ አምጣልኝ። እንደውም እስካሁን በጣም
አንተ የጠየከኝ ማነው? ኢሳያስ መጽሐፍ ላይ ትንቢት የተናገረው እኩል እያወራህ ነው እንዴ ከኔ ጋር ወዳጄ? Record እንዳይበላሽብህ ነው። አንድ mute አድርገው። እሺ፣ ለ record አስበው ሲመጡ ሊረብሻሉ። Mute አድርግ፣ mute አድርግና ስማኝ። ስትመጣ አንዴ mute አድርግ። ስትመጣ በጌታ በኢየሱስም ይሄ እንዴት ያለ ሰው ነው? በቃ እንደዚህ አይነት ሰዎች ወይ አታስገቡ። ሲመጡ ለመማማር አይደለም፣ ሆን ብለው ለመበጥበጥ ለመረበሽ ብቻ ነው። Record እያሰቡ ስለሚመጡ እንደ የሆነች ነገር ብል የህፃናት ስራ ማለት ነው። በጣም የልጆች ስራ። ስለዚህ የእግዚአብሔርን ቃል እንዳትማማሩ ያደርጋሉ። ትንሽ እዩዋቸውና ትንሽ ካዩዋቸዋቸው በኋላ እንደዚህ የልጅ ስራ ላይ ከሆነ ያሉት ማባረር ነው። ለማንኛውም እኔ ላሳያችሁ። ልጁ ወንድማችን ሲመጣ ኢሳያስ ላይ የተጻፈው ራሱ ለኢየሱስ እንደሆነ ምን ማረጋገጫ አለ ብሎ ነበር የመጣው። ማረጋገጫማ አለን። ይኸው ማቴዎስ ላይ ለምሳሌ ራሱ ፈቶታል። መልአኩ ራሱ አዎ እዛ ጋር የተጻፈው ለኢየሱስ ነው ብሎ እዚህ ጋር ጠቅሶታል። ይህም በጌታ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብሎ ይጠሩታል የተባለው ይፈጸም ዘንድ ነው የሚለውን ቃል ቀጥታው quote አድርጎ ለኢየሱስ ሰጥቶታል። አለቀ። ለጌታችን የተነገረ ነው። በጣም simple ነው። አማኑኤል የሚለውስ አማኑኤል የሚለው ስም ለክርስቶስ ኢየሱስ ተብሏል ወይ? ስሙንም አማኑኤል ብሎ ይጠሩታል ተባለ። አዎ ትክክል። ከምን አንጻር? እዚሁ ጋር እኮ ያስቀመጠው ለዛ ነው ትርጓሜው። አማኑኤል ማለት የስሙ ትርጓሜ ምንድን ነው አለ? እግዚአብሔር ከእኛ ጋር። ስሙ ራሱ መገለጫው ነው። ስሙ ይገልጠዋል። ኢየሱስን ቀጥታ ይገልጠዋል። እግዚአብሔር ከእኛ ጋር፣ እግዚአብሔር ከእኛ ጋር፣ ቃልም ስጋ ሆነ በእኛም አደረ። ቃል ስጋ ሲሆን በእኛ ሲያድር ያኔ አማኑኤል ሆነ። ምን ሆነ? አማኑኤል ሆነ።
ስለዚህ ይሄ መገለጫው ከመሆኑ አንጻር እንደዚህ የሚቀመጥ ነው። ከዛ ውጭ ግን ይህንን በደንብ ስለሚገልጸው አማኑኤል እየተባለ ደግሞ እኛ እንጠራለን። Necessarily የሆነ መጽሐፍ ቅዱስ ላይ የጌታችን ኢየሱስን አማኑኤል እያሉ ሲጠሩት ማየት ምናምን አለብን የሚባል ነገር እንዲህ ያለ እንትን ምንድነው እንደ criteria ሆኖ መቀመጥ አይጠበቅበትም። ያው አማኑኤል ራሱ በሐዲስ ኪዳን እኮ ነው አማኑኤል የሚለው ቃልንም አብሮ መጥቶ ያገኘ ነው ራሱ መልአኩ ሲጠቅሰው፣ ያውም ትርጓሜውንም የነገረን ራሱ መልአኩ ነው። ትርጓሜውንም የነገረን ሌላ ማንም ሳይሆን ራሱ መልአኩ ነው። መቼ? ራሱ ኢየሱስ በሚጸነስበት ሰዓት። እና አንደኛ አማኑኤል የሚለው ስም ነው። አዎ፣ ግን ስሙ መገለጫ እንደማለት ነው። መገለጫው ነው እግዚአብሔር ከእኛ ጋር የሚል። ስለዛ አማኑኤል የተባለው ቃል ስጋ ሲሆን ነው። ቃል ስጋ ሲሆን አማኑኤል ተብሎ መጠራት ይጀምራል። ይኸው አማኑኤል ብላ ትጠራዋለች ይላል። እዚህ ጋር ደግሞ አማኑኤል ይሉታል ይላል። ስለዛ ማንኛውም ሰው አማኑኤል ይለዋል። ለምን? እርሱ አምላክ ከእኛ ጋር ስለሆነ። ኢየሱስ ማለት አምላክ ከእኛ ጋር ማለት ነው። ማለት ኢየሱስ የሚለው ስም ትርጉም ሳይሆን ራሱ ጌታችን ኢየሱስ እንደዛ ነው በምንነት ደረጃና ከዛ አንጻር ልመለከተው ይገባል።
እናመሰግናለን። አኬ ናቲ መጥቷል። ቅድም net ይዞት ነበረ። አኬ ሳይወጣ ጠይቅ ናቲ።
እሺ፣ በቃ ምንድነው በእኛ አሁን በእምነታችን አምላክ ሰው ሆነ እንላለን እና ከዛ አንጻር ነው ጥያቄ ምንድነው ሰው ያልሆነ አምላክ አለ ወይ የሚለው ነው የእኔ ጥያቄ ደግሞ። ምክንያቱም አሁን ለምሳሌ አብ እንላለን፣ ወልድ እንላለን፣ መንፈስ ቅዱስ እንላለን። ይሄ ልዩነቱ በአካል ብናደርገውም ግን በመለኮት አንድ ናቸው ስለምንል አምላክ ሰው ሆነ ስንል ሰው ያልሆነ አምላክ አለ ወይ የሚል ነገር አለ እና ያ ነው ጥያቄ። በራሴ ትንሽ search አድርጌ ያገኘሁት ምንድን ነው የእኛን I think በዚህ ነገር እናምናለን መሰለኝ። እሱንም በዛው clarify አድርግልኝ። የሆነ ጽሁፍ ላይ ነው ያነበብኩትኝ፣ መረጃው የለኝም። ግን ምን ይላል? ቅዱስ ዮሐንስ አፈወርቅ በቅዳሴው ከአንድነቱ ሳይለይ መጣ፣ ከሶስትነቱ ሳይለይ ወረደ፣ ከሙላቱ ሳይጎል በማህፀን ተወሰነ በማለት የጌታችንን አምላክ ሲሆን ሰው መሆን አስተምሯል። አምላክ ሲሆን ሰው መሆኑን አስተምሯል ይላል። I think የመልሱ ቁልፍ ያለው እዚህ ውስጥ ስለሚመስለኝም ከዛ አንጻር አስረዳኝ። ይሄ በቃ እሱ ነው ጥያቄ።
እሺ፣ አምላክ ያልሆነ፣ sorry፣ ሰው ያልሆነ አምላክ አለ ወይ? Of course እንዲህ ሰው ያልሆነ አምላክ አለ ወይ ማለት ግን በመጀመሪያ ደረጃ ምን ማለት ነው? ሰው ያልሆነ አምላክ ስንል አምላክ ብለን እየጠራን ያለነው አካሉን ከሆነ ማለት ነው። ይኸው አብ መች ሰው ሆነ? አብ አሁን በአካል ደረጃ ሰው ሆኗል? ከእመቤታችን ስጋ ነስቷል እንዴ? አብ አልነሳም። Of course መንፈስ ቅዱስ ስጋን አልነሳም። ቃል ግን በተለየ አካሉ ስጋን ነስቷል። አሁን ይሄ እንግዲህ እዚህ ሜታፊዚክሱ ላይ በምንድን ነው የሚያስቀምጡት? እንግዲህ ስላሴ ላይ ሶስት hypostasis አለ እና ይሄ hypostasis ኡ ውህደቱ እንግዲህ ቃል ከስጋ ጋር ሲዋሃድ hypostatic union ነው ብሎ ያስቀምጣሉ። ይህ ምንድነው? Particular nature እና general nature የሚባል ይሄ ጠቅላላ ባህሪና ልክ ለምሳሌ አሁን እያንዳንዳችን ሰዎች ጋር አንድ ባህሪ አለን አይደል? ሁላችንም አንድ ባህሪ ያለን፣ ግን በአንተም በእኔም በእያንዳንዳችን ሲገለጥ እሱ particular nature ይባላል እና ውህደቱ እዛ particular ባህሪ ወይም particular nature ኡ ላይ ነው የሚል ትምህርት አለ። እንግዲህ አሁን ምን ያህል እንደምትረዳ አላውቅም። እኔ እንደነዚህ ነገሮችን ግን ለማስቀመጥ ያህል ማነው ናቲ፣ አክሊል፣ ዮሐድ ተብሎ እያንዳንዳችን ሁላችንም በአንድነት አንድ ጀነራል የሆነ ባህሪ
እንድታብራራው ይቅርታ ይቅርታ፣ የልጁ ጥያቄ እንዲህ ነው። ሙስሊሞች ጥያቄው እንዲህ ነው። የልጁ ጥያቄ ለምሳሌ ሰው ያልሆነ አምላክ አለ ካልን ሰው የሆነ አምላክ አለ፣ ከዛ ሰው ያልሆነ አምላክ አለ፣ ሁለት አምላክ በሚል ነው ጥያቄ። እሱ ጋር አብረህ አያይዘህ አብራራው። ሁለት አምላክ አለ የሚለውን ለማስያዝ ነው እንደዛ።
ለዛ ነው እኔ አምላክ ስትል አካሉን እየተናገርክ ከሆነ ያልኩት ለዛ ነው። አምላክ ማነው? አካሉን እየጠራ ከሆነ፣ አብን እየጠራ ከሆነ፣ ወልድን እየጠራ ከሆነ፣ መንፈስ ቅዱስን እየጠራ ከሆነ አብም መንፈስ ቅዱስም ስጋ አልሆኑም። ወልድ ግን ስጋ ሆኗል፣ ወይም ቃል ስጋ ሆኗል። እንዴት ነው ስጋ ሲሆን ታዲያ ቃል ስጋ ሲሆን አብም መንፈስ ቅዱስም እንዴት ሰው ሳይሆኑ አብረው ከተባለ particular nature ኡ ነው የሚዋሃደው። ቅድም እንዳልኩ ሰዎች ሁሉ አንድ ባህሪ ያላቸው እሱ ጀነራል የሆነው nature ነው።
ጀነራል የሆነው nature ነው። ጠቅላላ ባህሪ ማለት ነው። በቃ አንድ ባህሪ ነው። ያ ጠቅላላ የሁላችንንም የሚወክል አንድ ባህሪ አለ። የአንዱ ባህሪ በሁላችንም ተገልጦ የለ በሁላችንም አካላት ማለት ነው። በእያንዳንዳችን አካላት በአክሊል ተገልጧል፣ በናቲ ተገልጧል፣ በሌሎችም በእፎይ በሌሎች በሌሎች ተገልጧል። እና በእያንዳንዳችን ሲገለጥ እርሱ particular ይባላል። ያ nature particular nature ኡ ላይ ነው ውህደት ያለው። ስለዛ union ኑ hypostatic ነው፣ hypostatic ነው የሚል አለ። እና ይሄ የማትረዱት ከሆነ በቀላሉ እንዴት ማስረዳት እንደምችል አላቅም። እስቲ ምናልባት ወደፊት የሚገለጽበት መንገድ ካለ አሳያለሁ። ግን በምን ያሳያል፣ በምን ይናገራሉ የኛ ሀገር መምህራን ሊቃውንት ሲያስረዱ፣ ለምሳሌ ከፀሐይ ብርሃንና ሙቀት ይመጣል። ብርሃንና ሙቀት ሲመጣ ከዓይንህ ጋር የሚዋሃደው ብርሃኑ ነው ሙቀቱ ነው? ከዓይንህ ጋር የሚዋሃደው ሙቀቱ ነው ወይስ ብርሃኑ ነው?
እኔ እንጃ ምን ብዬ እንደምመልስ አላውቅም ለሱ።
Okay፣ እሺ፣ ብርሃኑ ነው። በቃ ምንም በብርሃኑ ነው፣ በብርሃን ነው ብርሃንን የምታየው። ማለት የፈለገ ሙቀት ኖሮ ብርሃን ከሌለ አታይም። ከዓይንህ ጋር የሚዋሃደው ብርሃኑ ነው። መዋሃድ ስል እንደዛ ቃል ከስጋ ጋር እንደተዋሃደ ሳይሆን ከዓይንህ ጋር ቀጥታ ሄዶ መጥቶ link የሚያደርገው ማለት ነው። ስለዛ በብርሃን ነው ብርሃን የሚታየው እና እሱ ከዓይንህ ጋር የሚገናኘው የሚዋሃደው ብርሃኑ ነው። ግን ብርሃኑና ሙቀቱ ግን ይነጣጠላል። የፀሐይ ብርሃንና ሙቀት ነጣጥለህ ማየት ትችላለህ?
አይነጣጠልም ነው።
አይነጣጠልም። ሳይነጣጠል ብርሃኑና ሙቀቱ ሳይነጣጠል ከዓይንህ ጋር ግን ሙቀቱ አይዋሃድም፣ ብርሃኑ ይዋሃዳል። ልክ እንደዛ ነው። አሁን አብና ወልድ አዎ አይነጣጠሉም። ተዋህዶ በአብና በወልድ መካከልም አለ መለኮታዊ ተዋህዶ ማለት ነው። ግን አብ መጥቶ ሳይዋሃድ ስጋን፣ ወልድ ግን ስጋን ተዋህዷል። አሁን እያንዳንዱ ነገር በ definition እናስቀምጠው እያልኩኝ አይደለም። የክርስትና ለዛም አይጋብዝም። ግን ቢያንስ እኛ መረዳት እንድንችልና እስክናምነው ድረስ ለማመን እስኪያበቃን ድረስ ግን ለመግለጽ ያህል ወልድ ከአብ የተለየ particular የሆነ hypostasis ስላለው በሱ ነው ውህደቱ ነው። እንደዛ ነው።
ሀሳብ ለመጨመር
በተለየ አካሉ ስላልተዋሃደ ለአብ መናገር አንችልም። እሺ ሳሚ።
ያው እንግዲህ ስጋዊ ስንል በተለየ አካሉ ነው። ሮሜ 8:3 ላይ እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ ሲሆን
አይሰማም። እያወራ ነው እንዴ?
የሳሚ ድምጽ የተቋረጠው እኔ ጋ ብቻ ነው።
Okay፣ አይ በቃ ሁላችንም ጋር ነው ማለት ነው።
እኔ ይሰማኛል።
ኧረ እየተሰማ ነው እንዴ?
ይሰማሻል አንቺ? እኔ ይሰማል። እኛ
ለእኔም እየተሰማ ነው።
እሺ፣ ስለዚህ አሁን ከምልአቱ ሳይጎል እንላለን ማለት ነው አይደለም? ስለዚህ አሁን ለምሳሌ የአብ መለኮታዊ ማንነት ወይንም አብን በመለኮቱ መንፈስ ቅዱስም በመለኮቱ የተለያየ መለኮት ሳይሆን ከወልድ ጋር ያላቸው መለኮት ተመሳሳይ ወይንም አንድ ስለሆነ ያ አንድ መለኮት ስጋን ተዋህዷል ነው እንጂ የምንለው መለኮቱ አምላክ ስጋን አልተዋህደም ስንል አካላዊ ነው እንጂ መለኮትን አናመለክትም ማለት ነው አይደል?
ስጋን ተዋህዷል ስንል የምንለው ቃልን ነው። ቃል ነው ስጋ ሆነ የሚለው ሰው ቃል ስጋ ሲሆን ግን ያ ቃል ግን መለኮትነት አለው ወይ? አዎ። ግን ሲዋሃድ አሁን ከኩነት አንጻር አድርገው ቃልን ምናምን አምጥተው የሚያስረዱት መረዳት አለ እኛ ሀገር እና particular nature ኡ ነው ማለት በአጭሩ ቀጥታ አካልን የሚያመለክት ጉዳይ ነው። ይሄ ጉዳይ ባህሪን አይመለከትም እያልኩኝ አይደለም። ደግሞ ግን ከአካል አንጻር የሆነውን ነው፣ ከአካል አንጻር የሆነውን። ስለዚህ አሁን አብም መቶ ተዋህዷል ለማለት አብ በአካል ደረጃ መቶ ነስቷል ስጋን። Okay፣ ያ የሰው ባህሪ እንግዲህ ሰው ሆኗል ማለት የሰው ባህሪ በዛ በቃል አካል ላይ individuate አድርጓል፣ subsist አድርጓል አይደለ እያልን ያለ ነው። የሰው ባህሪ እንግዲህ ቃል ስጋ ሲሆን ምንድነው የሆነው መሰለ? የሰው ባህሪ በቃል አካል ላይ subsist አደረገ። Okay፣ subsist አደረገ፣ አካላዊ ሆነ። ልክ እንደዚህ ሁሉ በአብ አካል ላይም እንደዛ አድርጓል አላደረገም? በመንፈስ ቅዱስ አካል ላይም እንደዛ አድርጓል አላደረገም? ስለዛ ለአብና ለመንፈስ ቅዱስ ይህንን መናገር ተገቢ አይሆንም ማለት ነው። ምክንያቱም በእነሱ አካል ላይ የሰው ባህሪ subsist ስላላደረገ ወይም አካላዊ ስላልሆነ፣ የሰው ባህሪ አካላዊ የሆነው ወይም ደግሞ አካላዊ ሆነው አንድ ሆኖ የተዋህደው በቃል አካል ላይ እንጂ በወልድም፣ sorry ይቅርታ፣ በአብም በመንፈስ ቅዱስም አካል ላይ ስላልሆነ እንዳይረሳ፣ በአብም በመንፈስ ቅዱስም አካል ላይ አይደለም ምን የሆነው የተዋሃደው፣ ይልቁንም በማን ላይ ነው? በቃል አካል ላይ ነው የተዋሃደው። ስለዛ ተዋህዶን የአብና የወልድ ማድረግ አንችልም። ይቅርታ፣ የአብና የመንፈስ ቅዱስ ማድረግ አንችልም። የወልድ ብቻ የምናደርግበት ምክንያት በወልድ አካል ላይ ስለሆነ ነው። ተዋህዶ በወልድ አካል ላይ ስለሆነ፣ አካል ስል ፕሮሶፖኑን ማለት ነው፣ እኔነቱን በወልድ እኔነት ላይ ስለሆነ ተዋህዶ ለወልድ ይሰጣል ነው። እንደዛ ነው እንጂ እየነጠልን ባህሪው ላይ ብቻ ተመርኩዘን አሁን መለኮቱን ስናስብ አካሉን መርሳት የለብንም። አካሉን ስናስብ መለኮቱን of course መርሳት የለብንም። ከዛ አንጻር ነው።
ስለዚህ እንደዚህ በአካል ከለያየናቸው በኋላ በመለኮት ግን አንድ መለኮት ስላለ ያ አንድ መለኮት ነው ስጋን የተዋሃደው ነው አይደለም የምንለው?
ቃል ነው የምንለው። ቃል ስጋን ተዋሃደ፣ ያ ቃል ግን መለኮት ነው የምንለው። አየህ፣ ከምን ይነሳል? ከአካል ይነሳል። አንተ እየተነሳ ያለው እየጀመርክ ያለው ከመለኮት ነው። እየተነሳው ያለሁት ግን ከቃል ነው። እኔ ከአካሉ ነው እየተነሳን እየተናገርን ያለ ነው። ምክንያቱም በዛ በቃል አካል ላይ ነው ተዋህዶ ያለው። ተዋህዶ ያለው በቃል አካል ላይ ነው። ለምሳሌ በአብ አካል ላይ ያለ ተዋህዶ?
የለም እሱ።
እሺ፣ በመንፈስ ቅዱስ አካል ላይ ተዋህዶ አለ?
የለም በሱም አካል ላይ።
ዘለዓለማዊ በሆነው በቃል አካል ላይ ግን ተዋህዶ አለ። ስለዛ አሁን ተዋህዶ ያለው በቃል አካል ላይ ስለሆነ ከቃል አንጻር የሚነገር ነው። ከቃል አንጻር የሚነገር ነው። የመለኮት ውህደት አለው? አዎ። ከአብ የተነጠለ ነው? ከመንፈስ ቅዱስ የተነጠለ ነው? አይደለም። አሁን እኮ ከአብና ከመንፈስ ቅዱስ እኮ ስጋውን ነጥለን እኮ እያስቀመጥን አይደለም። አይደለም። ስጋውን ከአብና ከመንፈስ ቅዱስ ነጥለህ ካስቀመጥክማ በቃ ቃልንም ነጥለህ ልታስቀምጥ ነው ማለት ነው። እንደዚህ አይነት ማስቀመጥ የለም። ግን ውህደቱን ስትናገር ግን ከቃል አንጻር የምትናገረው ውህደቱ በቃል አካል ላይ ስለሆነ ነው። ሀሳቡ እንደዛ ነው። ስለዛ ከአብ ከመንፈስ ቅዱስ ጋር አብሮ አንድ ሆነ፣ ራሱ ስጋው ራሱ ማለት ነው፣ ከአብ ከመንፈስ ቅዱስ ጋር። ስለዛ የቃልን ገንዘብ ገንዘቡ አድርጎ በቃል ገንዘብነት ለአብና ለመንፈስ ቅዱስም ቃል ይሆናል ምናምን እየተባለ ሊነገር እንደሚችልለት እንኳን ማለት ነው። ስለዛ በክርስቶስ ውስጥ መነጣጠል ስለሌለ ከዚህ አንጻር አንድነቱ እንዳለ ሆኖ ስለ ውህደት ስትናገር ከማን የሚነሳ ነው? ከቃል እንደዛ ነው። ምክንያቱም ውህደቱ ያለው የቃል አካል ላይ እንጂ የወልድም ማን ነው ይቅርታ፣ የአብም የመንፈስ ቅዱስም ላይም ስላልሆነ።
እሺ ተረድቻለሁኝ። ስለዚህ አሁን በደንብ እንደገባኝ clarify ለማድረግ አንዴ የገባኝን ልንገርህና ልክ ከሆንኩኝ ትነግረኛለህ።
እሺ
እንዴት አድርጌ ላስገባብህ እንዳትለኝ። እሺ ምንድን ነው? ስለዚህ እንትን አሁን ለምሳሌ ሶስት አካላት አሉ፣ አንድ መለኮት አለ። ከሶስቱ አካላት ወልድ ወይንም ቃል ስጋን ስለተዋሃደ ቃል በአካሉ ካለው መለኮት በተጨማሪ የሰውም እንደ ባህሪ ወስዶታል ማለት ነው። ስለዚህ በቃል በኩል ብቻ መለኮትና ሰውነትም አለ እንላለን። ልክ ነኝ?
እሺ፣ በተጨማሪ ከሆነ ሁለትነትን እንዳያመለክትብህ ግን አዎ፣ በቃል በኩል ስጋንም የራሱ አድርጓል፣ ተዋህዷል። ትክክል። እሺ።
በቃ ልክ ካልሆንኩኝ ሌላ አንድ ግራ የሚገባኝንም ነገር በዛው ልጠይቅ። በሀሳብ ደረጃ ስንል አሁን ምንድን ነው ለምሳሌ አብ እኔነት አለው፣ ወልድ እኔነት አለው፣ መንፈስ ቅዱስ እኔነት አለው እንላለን ለሶስቱም ማለት ነው። ግን አሁን እኔ ግራ የሚያጋባኝ በፈቃድም ተመሳሳይ ናቸው ስለምንል ያላቸው የሶስቱም ፈቃድ ተመሳሳይ ነው ወይንስ አንድ ፈቃድ በሶስቱም ውስጥ እናገኛለን ነው? ለምሳሌ እንዴት ነው አንድ mind ወይንም አንድ ፈቃድ ሶስት አካላት አሉት ነው የምንለው ወይንስ ሶስት አካላት አንድ ፈቃድ አላቸው ነው የምንለው?
እንዴት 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 መጨረሻ ላይ ያልከው?
አንድ ፈቃድ ወይንም አንድ will ሶስት አካላት አሉት ወይንም በሶስቱም አካላት ውስጥ ይንጸባረቃል ነው የምንለው?
አይ አይደለም። ፈቃድ የባህሪ አድርገው ስለሚሰጡ አባቶቻችንም ፈቃድ የሚለው የሶስቱም አካላት ፈቃድ አላቸው፣ ግን አንድ ፈቃድ ነው ያላቸው ነው። ተመሳሳይ ሶስት ፈቃዶች ሳይሆን በቃ አንድ ፈቃድ የባህሪ ተብሎ ስለሚሰጥ ፈቃድ ማለት ነው።
እና በስላሴ መካከል ማለት ነው። ሰው ፈቃዱ አንድ ነው። የአንዱ ፈቃድ የአብም የወልድም የመንፈስ ቅዱስም ፈቃድ ነው። ስለዛ ተመሳሳይ ነው ተብሎ ቢገለጽ ምንም ችግር የለውም። ግን ተመሳሳይ ሶስት ግን አይባልም። ያው ራሱ አንድነቱን ለማሳየት ነው ተመሳሳይ የሚለውን የምንጠቀመው ከተጠቀምነው። እንደዛማ ከሆነ ሶስት ተመሳሳይ መለኮት እንደማለት ነው። ሶስት ተመሳሳይ መለኮቶች የሏቸውም። የማይበላለጡ እኩል የሆኑ ሶስት መለኮቶች ሳይሆኑ አንድ መለኮት ነው። ስለዚህ የአብም የወልድም ተመሳሳይ ነው ብትል ችግር የለውም።
የአብ
ግን ተመሳሳይ ስትል ሶስት ተመሳሳይ ግን እንዳትል ራሱን አንዱ መሆኑን ለመግለጽ ብቻ እንደዛ ተብሎ ሊቀመጥ ይችላል።
እሺ፣ ስለዚህ ከዚህ አንጻር አሁን የአብ እኔነት የወልድም ነው ማለት እንችላለን ከአካል ነው አንጻር።
ከአካል አንጻር እንዴት እስቲ የአብ እኔነት የወልድ እኔነት እንዴት ይሆናል? ከአካል አንጻር አብ ወልድን አይደለም እያለን
አዎ፣ በመሆን ደረጃ በአካልነታቸው ሳይሆን አሁን በፈቃዳቸው አንድ ናቸው፣ በአስተሳሰባቸው በሀሳባቸው አንድ ናቸው የምንል ከሆነ የአብ እኔነት የወልድ ሊሆን አይችልም፣ የመንፈስ ቅዱስንም ማለት አንድ እኔ አይደለም።
አይ እኔነት እኮ ስለ person እያወራህ ከሆነ እንዴት እንደዛ ሊሆን ይችላል?
በሶስቱም ውስጥ
እስቲ ቤት በኩል አድርገህ ምን አገናኘው? ፈቃድ የባህሪ ነው እኮ ነው እየተባለ ያለው። በአባቶች ትምህርት ውስጥም እንደምናየው ፈቃድ በስላሴ ዘንድ የባህሪ ነው ተብሎ ነው የሚታመነው
Okay፣ አይ እኔ እንደዛ ለዛ ነው ምንድነው pre የነበረኝ አስተሳሰብ፣ ለምሳሌ አንድ brain ቢኖርና የሆነ ጭንቅላት ከዛ ሶስት አካላት ጋር connected ቢሆን ብዬ አሰብኩ።
እንጂ የአካል አይደለም።
ከዛ ስለዚህ ያ brain እኔ ሲል ሶስቱም አካላት ውስጥ ከፈለገ በአንደኛው፣ ከፈለገ በሁለተኛው፣ ከፈለገ በሶስተኛው ሊል ይችላል። ግን የሶስቱም እኔነት ለዛ brain ስለሆነ አንድ ነው ብዬ ነበር ያሰብኩት። ከዛ አንጻር
አይ እንደዛ አይደለም። ከባህሪ ጋር ነው የሚገናኘው እንጂ ከአካል ጋር አይደለም። የፈቃድ ጉዳይ በስላሴ ትምህርት ውስጥ ማለት ነው።
እሺ፣ አመሰግናለሁ። ቁርስ ብላ ካልበላክ እስካሁን ሰላም።
ኧረ አዎ፣ ልጨርስ በቃ ልውጣ እኔ፣ እናንተ ቀጥሉ። ጋሽፉ እንዴት አለ? ሰላም ነው ወይ? እሺ እየተሰማ አይደለም መሰለኝ። በቃ ቀጥሉ እናንተ፣ እኔ ልውጣ። ትንሿ ሰላም ነው።
አኬ ሰላም።
እሺ ሰላም ለአንተ ይሁን ወንድሜ።
ሰላም፣ እግዚአብሔር ይመስገን። አይ እኔ እንኳን ትንሽ ጥያቄ ናት። አንደኛ ትምህርቱ መቼ ነው የሚጀመረው? አጓጓን። አንደኛው እሱ ነው።
የትኛው ትምህርት?
Bible study ዮሐንስ ወንጌልና ሮሜ እና ገላትያን።
እሺ፣ እንጀምራለን በቅርብ። እስቲ ጌታ ቢፈቅድና ብንኖር እንጀምራለን።
እሺ በቃ አይ አንዱ እሱ ነው። እና ደግሞ ይሄ ዮሐንስ ወንጌል ምዕራፍ 1 ላይ ያለው ዘንድ የምትለዋ ቃል ማለት ሌላ interchangeable የምንጠቀመው ቃል ይኖራል ወይስ ምንድን ነው የሚያመለክተው? ዘንድ የምትለዋ ቃል ማለት ነው።
ጋር እንደማለት ነው።
ጋር በሚለው መጠቀም እንችላለን።
አዎ ይቻላል። እንደዛ ነው።
እሺ በቃ
ቃልም ከእግዚአብሔር ጋር ነበረ እንደማለት ነው።
በቃ እሺ። አይ እኔም እንደዛ አይቼው ነበር። እንትን መጽሐፍ ምሳሌ ላይ እንደዛ ጋር ብሎ ይጠቀማልና Only Jesus ኦች በሌላ እናንቃ ጋር የሚለውን በሌላ መንገድ ሲፈቱት ስላየሁኝ ነውና አመሰግናለሁ። በቃ።
አይ ነው አዲሱ መደበኛ ትርጉም ላይም I think በዛ መልኩ ያስቀምጧል መሰለኝ። ጋር ብሎ ነው መሰለኝ የሚያስቀምጠው እና እንደዛ ነው። እንግሊዝኛውም "In the beginning was the Word and the Word was with God" የሚለው ከእግዚአብሔር ጋር ነበር ነው። ግሪኩም ፕሮስ ቶን ቴዎን ነው የሚለው እና ጋር ተብሎ ቢፈታ ምንም ችግር የለም።
በቃ እሺ፣ አመሰግናለሁ። እኔ ትንሽ ጥያቄ ናት። በቃ አመሰግናለሁ።
እሺ ወንድሜ፣ እሺ መልካም ውሎ።